መጣነ መጣነ መጣነ። ዛሬ ደግሞ ስመጣላችሁ በተውፊቅና በፈቲያ ጉዳይ መጥቼላችኋለሁ። በሁለቱ አብራችሁኝ ከቆያችሁ ሁሉንም ትሰማላችሁ እና ምን ተፈጠረ ካላችሁኝ አብራችሁኝ ቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን እያልኩኝ ወደ ዛሬው ሀሳቤ ሲሄድላችሁ በአንደኛ ደረጃ ፈክዬና ያመጣውላችሁ ፈክዬ ምን ሆና ነው ከፍቶኛል ብላለች ማለት ነው። እንዴ ፈኪ ምን ነው ምን ነው? እኛ አንቺ ሲከፋሽ ደስ አይለንም። አዎ ሲከፋሽ ደስ አይለንም። ስለዚህ ምን ነው ምንድን ነው ያስከፋሽ? ከቤተሰብ መራቅሽ ነው ወይስ ምንድን ነው? ሹክ በይን፣ እኛ የማንፈተው ነገር የለም እንፈታልሻለን ማለት ነው። እና ሹክ በይን፣ እንዲከፋሽ አንፈልግም። የቤተሰብ ናፍቆት ከሆነ እንግዲህ ጎራ ወደ ጎጃም፣ ሌላ ምንም የለውም ማለት ነው። ያው ሰላም አለመኖሩ ነው እንጂ መንገዱ ትንሽ ወይም ደግሞ እንግዲህ አያችን እንደባለፈው ማምጣት ነው ወይ ደግሞ መሄድ ነው። እና አብሽሪ አትከፊ። ወይስ ምንድን ነው? ወይስ ምንድን ነው? እኔ ምንድን ነው የምጠረጥረው ነገር አለ። እሱ ይሆን እንዴ? ከአህሙ ጋር ያለው ነገር ይሆን ደግሞ? እኔ ብቼና ብቼን ነው የምሰራ የሴቶች ጠበቃ ነኝ ብለሻል እና ጎበዝ ሆነሽ እንግዲህ ጠንከር ጠንከርከር ብለሽ መስራት ነው። የሚያለቃቅሱ ሴቶችንም ማጠነካከር ነው ያለብሽ እንጂ ከፋኝ ማለት የለብሽም ማለት ነው። ፈኪዬ ፍክት ፍክትክት እንድትይልን ነው የምንፈልግ። ኦ መጣሽ ብለን ደስታችን ሳንጨርስ አሁን ደግሞ ከፋኝ። አይ ተይ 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 ተይ፣ እንደሱ ስትይኝ ከአንቺ እኛ ደግሞ እንብሳለን ማለት ነው በመከፋቱ ነገር። እና ተይ እንደዚህ አይነት ነገር ከፋኝ ምናምን አትበሉን ማለት ነው። እኛ ባስ ነው የምንል፣ ሰበብ ነው የምንፈልገው እኛ እና ከፋኝ አትበይ። ለማንኛውም ወደ ሁለተኛ ሀሳቤ ሲሄድላችሁ ወደ ተውፊቅ ነው የሚሄድላችሁ። ተውፊቅ ምን አለ ምን ሆነ ካላችሁ እንግዲህ ትናንትና አይታችኋል። ቻናሌ አደጋ ላይ ነው ብሏል። ማነው አደጋውን ያስከሰተው? ያስከሰተው የከሰተው ነው ያስከሰተው ሲባል ደግሞ እንግዲህ እሱም ራሱ አልገባውም። አዎ አልገባውም። እንግዲህ group ምናምን ይላል ማለት ነው። አዎ ተውፊቅ group ምናምን ሳይሆን እኔ ጥፋት ግን ልንገርህ ማለት ነው። እኔ በራሴ በግሌ ጥፋት ግን ስነግርህ ያው አንዳንድ ጊዜ ሃይማኖትም አላስጋጭም ብሔርም አላጋጭም ብለሃል። ሃይማኖት የግድ መጠህ ሌላ ሃይማኖት መሳደብ አለብህ? ላ እንደሱ አይደለም። ግጭት ማለት አንተ የሀላል እንግዲህ የሀላል ሚስትህ እያለች እንግዲህ ሶፊ እንግዲህ የአንተ ሚስት እንደሆነች ስለምናውቅ ማለት ነው። ሚስትህ እያለች ከዛ ሌላ ሌላ ሴቶችን ስትቀያየር ይችን ጥፋት ያው ጥፋቴን ንገሩኝ ስላልከን እንንገርህ ብለን ነው ማለት ነው። ሲቀጥል ሲቀጣጥል ጠላት ግን ጠላት ከሩቅ አይመጣም ይባላል። ስለዚህ ጠላት ግን ካጠገብህ ፈልግ እንጂ ወደ ሌላ አትሄድ ማለት ነው። ምንድን ነው ችግሬ? ከማን ጋር ነው ግጭቴ? ምን ብያለው? ማን ነው ብለህ ሲቀጥል ደግሞ strike የላኩት ሰዎች ይታያል አሉ። ስለዚህ እሱን አይተህ ለምን አታረጋግጥም? እንትን ወጣህ እንትን ከማለት በፊት ስለዚህ አረጋግጥ፣ ማረጋገጥ አለብህ። እኔ ግን መክርህ እንደ እህትነት ስመክርህ ሴቶችን አትቀያይር። በቃ አንድ ሴት አንድ ሀላል የራስህን ሴት ይዘህ እናንተ እኮ የሆነ ነገር ራሱ እየሰራችሁ ብትመጡ በጣም ነው የሚታይላችሁ። ዝም ብላችሁ ነው እንጂ እና ሌላ ሌላ ሴቶችን አትቀያይር። ይቺ ናት። እኛ እኮ ከሌላ ሰው ጋር አትስራ አይደለም፣ ግን ሴት ሲበዛ ጎመን ጠነዛ የሚባል ነገር አለ። አዎ ሴቱ ከሴቱ ጋር ይስራ፣ ወንድ ልጅ ከሴት ጋር ብዙ ሲላላጥ ደስ አይልም። እና እሱን ነው እሱን ያልን። አዎ ሴቶች ለሴቶች እየተጠነካከሩ ነው። ፈኪ አሁን እንዴ የሴቶች ጠበቃ ልትሆን ልትቆም ልታጠነካከር ስለሆነ ሴቶችን ለፈኪ ተውላት ማለት ነው። እና አንተ የራስህን ስራ ስራ።
ያው ጎበዝ ነህ ሲሆን አይዘጋም እንሻላ። ደግሞ ከሆነም ደግሞ አያድርገውና ከሆነም ደግሞ አዲስ መክፈት ትችላለህ። አንተ ጎበዝ ነህ፣ ጠንካራ ነህና አይክፋህ ማለት ነው። እና የሶፊ ምንትን እንባ ሊሆን ስለሚችል ያው እንግዲህ ሶፊን ይቅርታ መጠየቅ አለብህ ማለት ነው። አዎ። እና በተረፈ በሌላ ቪዲዮ እስከምንገናኝ መልካም ውሎ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።